رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. ውድ ወንድሞች እህቶች፣ ማናችንም ራሳችንንም ሆነ እርስ በርሳችን መተዋወስ የሚገባን ትልቅ ነገር አላህን ፍሩ የሚለው ነው። ይሄ ቃል ስለተለመደ ቀላል ይመስለናል፣ ሁሌ ስለምንሰማው። ግን የቁም ነገሮች ሁሉ ቁንጮ እሱ ነው። አላህን መፍራት ሲኖር ከክፉ ነገር እንጠበቃለን፣ ዱንያችንም አኺራችንም ያምራል። ነቢዩላህ ኑህ ዓለይሂ ሰላም ለወገኖቻቸው ምን አሉ? ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ ወዩምዲድኩም ቢአምዋል ወበኒን ወየጅዐል ለኩም ጀናት ወየጅዐል ለኩም አንሃራ። ጌታችሁን ምህረት ለምኑት እርሱ ምህረተ ሰፊ ነውና ዝናብን በተከታታይ ይሰጣችኋል፣ ይለቅላችኋል፣ ልጆችና ገንዘብም ይሰጣችኋል፣ አትክልቶችና ጅረቶችንም ያደርግላችኋል አሉ። የዱንያ ምቾት ራሱ የዱንያ ኒዕማ እስትግፋርና ተውባ ውስጥ አለ ማለት ነው። የአኺራው ደግሞ ዋነኛው መቅሱድ እሱ ነው። ማረኝ ማለት እኮ ጥፋተኛ ነኝ፣ ጎደሎ አለኝ። የአላህ ወዳጆች እኮ ኸይር ሰርተው እንደገና እስትግፋር ያደርጋሉ። የሰራነው ኸይር ላይ ጎደሎ ይኖራል። የአላህን ዐዘማ በሚመጥን መልኩ አላከናወንነውም በሚል ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅለቱን አነሁም ኢላ ረቢሂም ራጂዑን። ይለግሱትን ለግሰው ቀልባቸው ግን እየፈራ እየሰጋ ነው። ምን አለብኝ ካለ ሰው አለቀለት። ገፍላ የሚባለው ትልቅ በሽታ ነው። አኺራን መዘንጋት፣ ሞትን መዘንጋት። ዱንያም ላይ ቢሆን ንግስናው የአላህ ስለሆነ እኛ የዕለታችንን ነው የምንኖረው። አላህ ግን በደቂቃዎች በሰኮንዶች ውስጥ ነገሮችን መቀያየር ይችላል። የሚመጣ መከራ ቅጣት ሊኖርብን ይችላል ብሎ ማሰብ ብልህነት ነው፣ የምእምንም ባህሪ ነው። አላህ Subhanahu Wa Ta'ala እዚህ ዱንያ ላይ ያመጣቸው መከራዎች በሙሉ በወንጀል ሰበብ የመጡ ናቸው። በታሪክም የብዙ ነብዮችንና ህዝቦቻቸውን ታሪክ ቁርአን ነግሮናል። ሁሉም ሲያምፁ ሁላቸውንም በወንጀላቸው ያዝናቸው። ፈኩለን አኸዝና ቢዘንቢህ፣ በውሃ ያሰመጥናቸው አሉ፣ ምድር ያስዋጥናቸው አሉ፣ በጩኸት ያጠፋናቸው አሉ ይላል። ፈሚንሁም መን አኸዘትሁ الصيحة ወሚንሁም መን ኸሰፍና ቢሂ الأርض ወሚንሁም መን አኸዘትሁ الصيحة ወሚንሁም መን አግረቅና። ይሄ ሁሉ እንግዲህ የአላህ ሰራዊት ነው። ድምፅም ሰራዊት ነው። ለአላህ Subhanahu Wa Ta'ala ሲፈልግ ይልከዋል። ማ يعلم جنود ربك إلا هو። ዝናብ አለ፣ ያው አሁን ሰሞኑን የምናየው አለ። በየጊዜው ምድር እየተናወጠች ነው። ይሄ ማስጠንቀቂያ ነው። ልብ በሉ። ምንም አይደላችሁም እናንተ ከፈለኩ እንዲህ ነቅንቄ የላችሁም። በትንሹ ስላደረገው እንጂ ከፍ ቢያደርገው ስልጣኔዎች ሁሉ እንደዚሁ ይጠፋሉ። ወምንሁም መን አኸዘትሁ الأርض ማለት እኮ ይሄ ነው። የምታዩት ደግሞ ዓለም ላይ እየተቀጣጠለ ያለ ነገር አለ። ሰዎች እያሉ ያሉት ጥንቃቄ ሳይደረግ ዝግጅት ሳይደረግ በቃ በራሳቸው ብልሃት ሁሉንም እንደሚወጡ ነው የሚያስቡት። Of course ጥንቃቄ ሳይደረግ ቀርቷል። አላህን መፍራት ስለተዘነጋ ማለት ነው። አዎ ከዚህ አኳያ ነው። አለዛ የሰው ዘዴ የአላህን ብትር አይመልስም። የሰው ጥበብ የአላህን ቁጣ አይመክትም። ይሄ በማንም ሰው ላይ ደግ አረገህ የምትለው ሳይሆን የአላህን ዐዘማ የአላህን ቁድራ አስበህ በሰው ልጆች ጥፋት የመጣ ነው ብሎ ማሰብ ነው። ሰው ያልሰራው ጥፋት የለም። ሽርኩ፣ ኩፍሩ፣ ቢድዓው፣ ማዕስያው ጌጥና ፋሽን ሆነ እኮ ጥፋት። ዘመናዊነት ተደረገ እኮ። ስሜትን ማምለክ ዘመናዊነት ሆነ፣ ስልጣኔ ሆነ፣ ዓለም አቀፍ ተቋማት የሚሟገቱለት መብት ሆነ። እንዴ እንደውም አላህ ታጋሽ ነው እንጂ የሚገርመው የአላህ ሕልም ነው። መቼም እሱ ይቅር እያለን እያለፈን ጊዜ እየሰጠን ባያቆየን ኖሮ እስከ ዛሬም መኖር አንችልም ነበር። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ብሏል እኮ እሱ። ባጠፉት ልክ የሚይዛቸው ቢሆን ኖሮ ገጸ ምድር ላይ ተንቀሳቃሽ አይኖርም ነበረ። ማናለና ያላጠፋ? እኛ እንኳን ሰላት እየሰገድን ጾም እየጾምን የምናጠፋው ትላልቅ ነገር አለ። ኩፍር ውስጥ ያለውና ማዕሲያ ውስጥ ሽርክ ውስጥ ያለው ነው መቶ ሌላ ዓለም ያለው ሐድ የለውም። ጥፋቱ ጽድቅ ነው እያለ እስከ መከራከር ደርሷል። ታዲያ በዚህ እንግዲህ አንዳንድ ነገሮችን ላክ ሲያደርግ ማስጠንቀቂያ ናቸው። ከዚህ በላይም አለኝ፣ የኔ ቁጣ ከመጣ አትቋቋሙትም። ፈለማ ረአው በእሰና ቃሉ አመና ቢላሂ ወሕደህ ወከፈርና ቢማ ኩና ብሂ ሙሽሪኪን ፈለም የኩ የንፈዑሁም ኢማኑሁም ለማ ረአው በእሰና ሱነተ ላህ አለቲ ቀድ ኸለት ፊ ዒባዲሂ ወኸሲረ ሁናሊከ ልካፊሩን። ቅጣታችንን ያዩ ጊዜ አሁን በቃ ግጅብ ከሄደ ውሻ ጮህ አይነት ባላህ አመን አሉ፣ ብቻውንም አሉ። ዋሒድነቱን ቀሃርነቱን አሁን ተረዱ። እስከ ዛሬ የምናሻርከውን ሁሉ ካድን አሉ። ግን ቅጣቱን ካዩ በኋላ አመን ብለው ማለታቸው እኮ የሚጠቅማቸው አልሆነም። ከሃዲያን እዚያ ቦታ ላይ ከሰሩ። ወኸሲረ ሁናሊከ ልካፊሩን ይላል አላሁ ስብሓነሁ ወተዓላ። በእኛ ላይ ሙሉ ተሰሩፍ አለው። የፈጠረን እሱ ነውና ምንም እኮ አይደለንም ከአላህ ዐዘማ አንጻር። የፈለገ ጊዜ ከፈሳሽ ነገር ሰው አድርጎ አቁሞናል። የሻ ጊዜ በማንኛውም ዘዴ ሊያስሄደን ይችላል። ይልቁንስ አካሄዳችን የከፋ እንዳይሆን ከአላህ ጋር እርቅ መፈለግ ያስፈልጋል። ተውባ ማለት እሱ ነው። አጥፍተናል፣ ከአንተ በስተቀር የምንሸሽበት፣ የምንማጸነው፣ የምንለምነው፣ የምንዋደቅለት ማንም የለንም። ظلምና አንፉሰና ወኢን ለም ተግፊር ለና ለነኩነነ ምን አልኻሲሪን። ራሳችንን በድለናል፣ አንተ ምህረት ካላደረክልን ይቅርታ ካላደረክልን ከከሳሪዎች እንሆናለን ብሎ ወደ አላህ መመለስ ነው።